Wrong። ስለ ቅድስት ድንግል ማርያምም ተዋሽቷል። ቅድስት ድንግል ማርያም በድንግልናዋ ነው የኖረችው። ብታገባ እንኳን ችግር የለው፣ ግን እንዲዋሽባት አልፈልግም። ስለ ጳውሎስም ስለ ዳዊትም ስለ ማንም የመጽሐፍ ቅዱስ ቅዱሳን እንዲዋሽ አልፈልግም። ሰው ለመበሻሸቅ ብዬ የክርስቶስን ቃል እንድወሻሽ አልፈልግም። ምን ባደረገች፣ ምን በበደለች? የእኛ እናት እንኳን እናት አትስደቡ ብዬ የምፋለጥ ሰውዬ ቅድስት ድንግል ማርያም እንድትሰደብ ነው እንዴ? No, no። ቅድስት ድንግል ማርያም በጣም ነው የምወዳት። በጣም። ምን አይነት ሴት ብትሆን ነው ኢየሱስ ክርስቶስ የመረጣት? ይሄን አምናል። ምን አይነት ከሴቶች መካከል እንዴት እሷን ሊመርጥ ቻለ? ይሄ ድንቅ ነገር ነው። ልታከብር እንጂ ልትቃወም። ስለ ጳውሎስ ብዙ ጊዜ አውርተናል። አንዳችንም ተቃውመን አናውቅም። ስለ ጳውሎስ፣ ጳውሎስ ስለ ጻፈው ብለን ስንደን ስለ ጻፈው፣ ጳውሎስ ስለ ጻፈው ነው የተደነቀ። ስንት ወን I think የአእምሮ ስህተት መሆን አለበት ብዬ ነው የማስበው። የጌታዬ እናት በጣም አድርጌ ነው ማከብራት የምወዳት። ተመረጠች። ብዙ ሴቶች ነበሩ በዛ ጊዜ፣ እሷን ግን መረጣት። እንዴት ነው ከእሷ ጋር ግብ ግብ የሚይዘው? What would be the reason? ስለዚህ ማስተዋል ቢሰጠን መልካም። ዓመተ ምሕረት በኢትዮጵያ ላይ ቅዱስ ዮሐንስ፣ ቅዱስ ሉቃስ፣ ቅዱስ ማቴዎስ፣ ቅዱስ ዮሐንስ ተብሎ እንዲሁም ማርቆስ ተብሎ መባሉ እንዴት ቅር ሊለን ይገባል? ጳጉሜ ጸበል፣ ይህ ህዝብ አመት ሙሉ ነው ጸበል መረጨት ያለበት። ትቀልዳለህ እንደ ኢትዮጵያ አመት ሙሉ አንድ ቀን አይደለም። የኢትዮጵያ ህዝብ ተለክፏል። አመት ሙሉ ጸበል መረጨት ያስፈልገናል። በጌታ ስም፣ በኢየሱስ ክርስቶስ ስም ሚሊዮን ጊዜ መረጨት አለበት ይህ ህዝብ። እኔ ብዙ ጤነኛ አላየሁም። ለእኛ ህዝብ ብዙ ጸበል ያስፈልገናል። ስለዚህ ማስተዋል ያስፈልጋል። ቅድስት ድንግል ማርያም እንወዳታለን፣ እናከብራታለን። እኔ የምወዳት እማከብራት ቅዱስ ገብርኤል፣ ቅዱሳን የተባለ መጽሐፍ ቅዱስ ላይ በሙሉ ሳላከብር ኢየሱስን ማወቅ አልችልም። መናገርም ደፍሬ መናገርም አልችልም። የእሱ የሆኑትን ማክበር ያስፈልጋል። ፉክክር፣ ግብግብ አያድንም። የሚያድነው ኢየሱስ ነው። ቅድስና እንዲሁ በነፃ
ቆሞስ አባ ክፍለ ማርያም የቅዱስ ገብርኤል አስተዳዳሪ፣ ዋና አስተዳዳሪ አባይ ማዶ ቅዱስ ገብርኤል። እኔ እንዳሉኝ ሂጄ ቆምኩኝ። ሂጅ ውሃ ጣጂልኝ ለእግሬ ከልጁ ጋር አሉ። አዚያ ሰራተኛይቱ የት ሄዳ ነው ልጅቱ ሲላቸው ቄሱ ትምህርት ረፍት ስለሆነ ወደ ቤተሰብ ሄዳለች አለኝ። እዚያ እንደታዘዝኩትኝ ቤት ቆይ ቤቴን ልቆልፈው አልኩና ሄጄ ቤቴን ቆልፌ ልጁን ቆያት ተባለ። አዳቆኑ ጋር ሄድን። መጡ። ልጁ ከፈታቸው ገቡ። አዚያ ገብተው ማይረግ ልብሳቸውን አውልቀው ቱታ ለብሰው ወጡና አዚያ ልጁ አቀራረበ፣ እኔ ሆን አቀራረብ ልጠብ ስል አይ አንቺ አታጥቢም ከሱ ክብር ያንቺ ክብር ይበልጣል አሉኝ። እዚያ በኋላ እንደዚያ ሲሉኝ እሺ ብዬ ውሃ ተጨማሪ ልጣድ ስል ልጣጅ ተባልኩኝ። ያንን ልጥድ ገባሁኝ። በዚህ የቆሸሸ ዕቃ ላጥብ በዚሁ እያጠብኩኝ የእሳቸው ድምፅ ሽሮ ሰርተሽ ራት ብይ አሉኝ። እዚያ ሽሮ ራት ሰርተሽ ብይ የሚሉኝ ልጁ ሳይበላ ምን እነሱ ሳይበሉ ምን ብዬ ዕቃ ቤቱን በር ከፈት አድርጌ ስወጣ ልጁ የለም። የራሳቸውን የመኝታ ክላሳቸውን ከፈቱ። ከፍተው ሲገቡ ራሴን ይዤ እንዲህ ጉልበቴ ላይ ተደፍቼ ነው የተቀመጥኩ። አዚያ ዘጉት ዙረው መኝታ ክላሳቸውን። ቀና ብዬ ሳይ እንደ ዘግተውታል። ራሴን ይዤ ጉልበቴ ነው ያለውኝ። ከዚያ በኋላ ክፍት አድርገው ሲከፍቱትኝ ቀና ስል ራቁታቸውን ነው፣ በቃ ቲሸርት ብቻ ነው ለብሰው የመጡብኝ። ከዚያ በኋላ ዋይ ስል ምን ያስጨውሻል ብሎ ዘሎ ያዙኝ። ከዚያ በኋላ ላይ በቃ እዚያው ላይ ቦታው እንኳን ቢጠባቸው እግሬን ከምሳ መብሎ ጠረጴዛው ላይ እየሰቀሉ ነው። ከዚያ ድርጊቱን ከፈጸሙ በኋላ ወለል ላይ ነው የወደቅኩ በልቤ። በዛን ሰዓት ከዚያ የምሰራውን አላውቀውም። የተወሰነ ደቂቃ እንትን ካለልኝ በኋላ ውሃ ዘፍዝፈውኛለኝ። እግሬን እየጠቀጠቁ ተረሽ ነው የሚሉኝ፣ ውጭ ሂጂ። አዎ ዘ ብርቅ አይደለም ግን ብርቅ የሆነብኝ የሃይማኖት አባት ነው። መነኮሳት ነኝ። የሃይማኖት አባት ይመክራል ይገስጻል እንጂ ከምንኩስና ሕይወት ያስወጥቶ ክብሬን ማንነቴን የሴት ማንነቴን አጥቼ ይኸው አለው ቀብር ላይ ያለው ንግድ አላውቅ ምን አለ ለዕለት ጫማ እንኳን አልለብስም። ግን የራሴን በኮቸሮ እንጀራ እየበላሁ የምኖር ልጅ አሁን አለውኝ። ልጅ ታቅፌ እንኳን ለልጅ ለእኔ ራሱ ምንም ነገር የሌለኝ ነኝ።
አባት ይመክራል፣ የምንኩስናን ሕይወት ያጠነክራል እንጂ እንዴት ነው አባት ልጅን የሚያስይዝ? እንዴት ነው አዚዮ በላይ ደግሞ ዳግም ለምንድን ነው ለንስሐ የማይበቃ ሰውዬውስ? እሺ የኔ ቤተ መቅደስ ደፈረ፣ የእናት ቤተ ክርስቲያንን ቤተ መቅደስ እየደፈረ እኮ ነው ያለ። ስጋው ደግሞ እየፈተተ እኮ ነው ያለ። በውሸት አይደለም። እኔ ማንም አልገዛኝም፣ ገንዘብ አልገዛኝም። ጎረቤቴ ሙታን ናቸው ምስክሬ። እኔ ምንም ጎረቤቴ ናቸው ሙታን፣ ሙታን ይመስክሩልኝ። ልጅቱ እኮ ነገ ማልዳ ትጠይቀኛለች። አባቴ ብላ እኮ ትጠይቀኛለች። እኔ እንዴት ነው የምዋሸው? እንዴት ነው ልጄ የምዋሸው? እውነተኛ ነው። ሀገር ይፋረደኝ። ሀገሬ ልሂድ አፍሬ ሳቅብበት የነበርኩት መነኮሳት በነበረ ሕይወት የልጅ አዝኔ እውነት ለመናገር ከፍቶኛል፣ አዝኛለሁ።
ይህን ግለሰብ ታውቁታላችሁ። ሰሞኑን ብዙ ጥያቄዎች ሲነሱበት የነበረና ይህ ነገር መፍትሄ እስኪያገኝና እውነታው እስከሚጣራ ድረስ የሀገረ ስብከቱ ሊቀ ጳጳስና ሀገረ ስብከቱን ጨምሮ ለጊዜው ምንም አይነት የክህነት ግልጋሎት እንዳያደርግ እገዳ አድርገዋል። ከዛ በኋላ የተመለከትነው ነገር ግን እጅግ በጣም ልብ የሚሰብር ነው። ይህን እያወቃችሁ ምዕመናን ከሱ ሂዳችሁ መስቀል የምትሳለሙ ወይም ደግሞ አገልግሎቱን እንዲያደርግ የፈቀዳችሁ፣ ምንም አስተዳዳሪ ቢሆንም ከሱ ጋር አንድ መድረክ ላይ ቆማችሁ ያገለገላችሁ አገልጋዮች ትንሽ ሕሊናችሁን ምንም አይቆረቁራችሁም ወይ? ምዕመናንስ እንዴት ይህን ነገር ፈቀዳችሁ? እንዴት እስከሚጣራ ድረስ አላላችሁ? እንዴት የእግዚአብሔር ቤተ መቅደስ በምን አስቻላችሁ? ምዕመናንስ እንዴት ይጠየቅልን አላላችሁም? የዲኤንኤ ምርመራ ለማድረግ ፈቃደኛ አይደለም። ይህን ነገር ደግሞ የሚቋጨው ወይም ደግሞ መፍትሄ ሊሰጠው የሚችለው የዲኤንኤ ምርመራ ብቻ ነው። የዲኤንኤው ምርመራ ደግሞ መደረግ አለበት። አሁን ላይ ያሉት መረጃዎችና የልጆቹ መልክ የእሱ ጋር በጣም የሚመሳሰል በመሆኑ የዲኤንኤውን ውጤት የምንጠብቅ ይሆናል። ነገር ግን እስከዚያው ምንም አይነት መድረክ ላይ ቆሞ ምንም አይነት ግልጋሎት ወይም ደግሞ የክህነትን ግልጋሎት እንዳያደርግ እዛ ያላችሁ ምዕመናን ኃላፊነት አለባችሁ። ሀገረ ስብከቱም ከዛም አልፎ ቅዱስ ሲኖዶስም እዚህ ውስጥ እጁን በማስገባት የአንድ ሳምንት ጩኸት ብቻ ሳይሆን መፍትሄ እስኪገኝ ድረስ ይሄ ግለሰብ ከምንም አይነት የክህነት ግልጋሎት እንዲታገድ ቅዱስ ሲኖዶስም አጽንኦት ሊሰጥበትና አይሆንም የሚባል ከሆነ ደግሞ ቅዱስ ሲኖዶስ እርምጃ መውሰድ አለበት ብዬ አምናለሁ።
ታምረ ማርያም የሚባል መጽሐፍ ምድራችን ላይ መኖር የለበትም። የምድሪቱ የእርግማን ምንጭ ይሄ መጽሐፍ ከምድባ መጽሐፍ። ኦርቶዶክስ ከዚህ ካልተገላገለች ተሐድሶ የሚባል ነገር አይኖራትም።
ማን ታደሳላችሁ? በመጀመሪያ ደረጃ ኦርቶዶክሳውያን የት አላችሁ? እግዚአብሔር ይመስገን በጣም ደህና ነኝ። እንደተለመደው ይሄ ሰውዬ ከዚህ በፊት ሰርቼበት ስላስደለተብኝ አካውንቴን warning ስላሰጠ እየገባችሁ copy link አድርጉት አካውንቴን። በተጨማሪም ደግሞ follow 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 አድርጋችሁ ጀምሩት ይህንን ቪዲዮ። እዚች ጋር የ plus ምልክት ካለች follow፣ copy link፣ repost፣ duet፣ like፣ favorite እንድታደርጉ 3 ሰከንድ ስታፍ እንደተለመደው አመሰግናለሁኝ። ወደ ሀሳቤ ልግባ። ይሄ ሰውዬ ሁሌ anti Christ፣ anti ቤተክርስቲያን የሆነ፣ ጸረ ማርያም የሆነ little መናፍቅ ነው። ለአቅመ ምንፍቅና ያልደረሰ፣ ያልተማረ፣ ምንም የማያቅ ጨዋ የሆነ ሰው ነው። እኛ ደግሞ ለጨዋነቱ ደግሞ እኛ መልስ እንሰጠዋለን። በነገራችን ላይ ታምረ ማርያም ኢትዮጵያ ውስጥ ያለ መስሎት ነው እንደዚህ በአማርኛ የሚለፈልፈው ማለት ነው። ታምረ ማርያም ግብፅ ብትሄድ ታገኘዋለህ፣ በአረበኛ ብትሄድ ታገኘዋለህ ተጽፎ፣ ሲሪያ ብትሄድ በሁሉም ኦርቶዶክሳውያን ዘንድ የሚታወቅ መጽሐፍ ነው። ኢትዮጵያ ውስጥ ብቻ አይደለም። ግን ክርስቶስን የሚያዋርድ ወይም ደግሞ የምድሪቷ የእርግማን ምንጭ የሆነ መጽሐፍ ተአምረ ማርያም ሳይሆን The Table Talk የተባለ ድርሳነ ማርቲን ሉተር ወይም ደግሞ ገድለ ማርቲን ሉተር የሚባል የአጋንንት ትምህርት የሆነ መጽሐፍ አለልን። እርሱን መጀመሪያ ከዓለም ላይ አጥፋ። የማርቲን ሉተር የስህተት ትምህርትን ከዓለም ላይ አጥፋ። ክርስቶስን አንተ በጣም እኛ የሚመስለን፣ ኦርቶዶክሳውያን የሚመስለን ክርስቶስን መሳደብ ትልቁ ስድብ የሚመስለን እኛ ምንድን ነው? አማላጅ ማለት ነው አይደለ? አሁን ላይ እንዳትሳሳቱ አይደለም። ማርቲን ሉተር ክርስቶስን በጣም ነው የሚሳደበው በዚህ መጽሐፉ ላይ ማለት ነው። የህይወት ታሪኩ ላይ ድርሳነ ማርቲን ሉተር ብየዋለሁኝ እኔ እንደውም ይህ መጽሐፍ ምን እንደሚል ታውቃላችሁ? ክርስቶስ ከሌሎች ሴቶች ጋር፣ ከማርያም መግደላዊት፣ ከሳምራዊቷ ሴቶች ጋር፣ ከሌሎችም ጋር ግንኙነት ነበረው ይላል። ጾታዊ ግንኙነት ነው። ቃሉን ላለመጥቀስ ነው እዛ ጋር የተጻፈው አጸያፊ ቃል ስለሆነ ማለት ነው። ሌላ ደግሞ ክርስቶስን ሳይ ሰይጣን ያየሁ ይመስለኛል ይላል። አስባችሁታል? ያን የሃይማኖት መስራች የተባለ ማርቲን የሚባል መናፍቅ፣ little መናፍቅ እንደዚህ ብሎ ሲናገር ሲጽፍ፣ ከዚያስ ደግሞ ኧረ ምን ጉድ ምን ጉድ እንዳለ እዛ ውስጥ እኮ እንዴ! ከሚስቴ ጋር ከማገኘው ደስታ ይልቅ ከሰይጣን ጋር በማደርገው ግንኙነት ደስተኛ ነኝ፣ እርካታ አለኝ ይላል። ይሄ ሰውዬ መመርመር አለበት። አሁን ሃይማኖቱ መጠናት አለበት፣ የሃይማኖቱ ምስረታና ምንጭነቱ ማለት ነው።
ከዚያስ ደግሞ ክርስቶስን ከማምነው ይልቅ በቤተሰቦቼ በሚስቴና በተማሪዎቼ የምተማመነው እጅግ በጣም ይበልጥብኛል ይላል። እንደው ለስሙ 66ቱ መጽሐፍ ብሎ እኔ protest አድርጌ against አድርጌ ኦርቶዶክስን ማነው ካቶሊክን ወጣሁ ብሎ የወጣው ይሄ የክህደት ትምህርቱን ካቶሊክ ስላልተቀበለችለት ነው። አይኖ የተቃወሙባቸው ወደ አምስት የሚደርሱ ነጥቦች አሉ። እነሱ እንዳሉ ነው፣ ግን cover ያደረገባቸው ናቸው እነኚህ። ስለዚህ የምድሪቱ የእርግማን ምንጭ የሆነው የማርቲን ሉተር የስህተትና የክህደት ትምህርት፣ ክርስቶስን የነቀፈበት የምንፍቅና ትምህርት እንጂ ተአምረ ማርያም አይደለም። ተአምረ ማርያምን አናቃጥልም። የፕሮቴስታንት ሃይማኖትን ከዓለም መጥፋት አለበት። አለቀ። ምክንያቱም ጸረ ክርስቶስ ስለሆነ ነው። ለድሃ ክብር የሌለው፣ ለገበሬ ክብር የሌለው፣ ድሆች በምድር ላይ እንዳይኖሩ የሚፈልግ እምነት ነው ያ እምነት ማለት። ይሄ መረጃና ማስረጃ ስላለን the prosperity የብልጽግና ወንጌል ይሄን ነው የሚያስተምረው። በዓለም ላይ ድሃ ከምድረ ገጽ መጥፋት አለበት ነው የሚለው። የማርቲንና የካልቪን ምንጮች ናቸው እነዚህ ደግሞ። ስለዚህ ታምረ ማርያም ሳይሆን የምድሪቱ የእርግማን ምንጭ መቃጠልና መወገድ ያለበት ፕሮቴስታንቲዝም የተባለ አስተሳሰብ ideology ነው ከምድር ላይ መጥፋት ያለበት በቃ። ኦርቶዶክስ ግን በዓለም ላይ ያብባል፣ flourish እያደረገ ነው። ውጮቹ ኦርቶዶክስን አሳደው አሳደው አሁን ላይ ግን ልጆቻቸው በሙሉ Gnostic ሲሆኑባቸው፣ ፕሮቴስታንት church ሲዘጋባቸው ተመልሰው ኦርቶዶክስን መቀበል ጀምረዋል። ይህንን ዜና በአንተ በምትኖርበት አሜሪካ እንኳን ትልቅ ዜና ነው አሁን ላይ አየህ። አንተ ግን በእኛ መጥተህ የጨለማውን ማህበረሰብ ጉዳይ ለማስፈጸም ብለህ ኢትዮጵያን ማንነቷን identity ዋን ታዋርዳለህ፣ ኦርቶዶክስን ትሳደባለህ። እዛ የምትታወቅ እኮ አንተ ኦርቶዶክስ ኢትዮጵያ ኦርቶዶክሶች ነው የምትባለው እኮ እንጂ ፕሮቴስታንት አትባልም። ጀርመን አይደለም ያለው። ድፍረትን በልክ አድርገው፣ ምንፍቅናን በልክ አድርገው፣ against ነትን በልክ አድርገው። እግዚአብሔር ልቦና ይስጥህ። አንድ ቀን ተመልሰህ በእውነት እንደው እግዚአብሔር ለክብሩ ለምስክር እንዲያበቃ እጸልይልሃለሁ። እግዚአብሔር ከአንተና ከመሰሎቹ ጋር ይሁን። አንተና መሰሎችን ልቦና ይስጣችሁ።
የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞም ስለኛ የሚማልደው ክርስቶስ ኢየሱስ ነው አለ።
እኮ ወደ ማን ነው የሚማልደው?
ወደ እግዚአብሔር።
እርሱ ምንድን ነው? ክርስቶስ
እግዚአብሔር።
እግዚአብሔር ወደ እግዚአብሔር ነው የሚለምነው። ይሄ እኮ የ Only Jesus ትምህርት አደረከው። እግዚአብሔር ወደ እግዚአብሔር ነው የሚለምነው እኮ እግዚአብሔር ወደ እግዚአብሔር ነው የሚለምነው።
አንተ ነው ያረከው። አንተ ነው ያረከው።
እሺ እግዚአብሔር ወደ እግዚአብሔር ሲለምን አሳየን እስኪ እንዴት ነው?
ሶስት አካል አታምንም ማለት ነው። አሁን አንተ
አይ እግዚአብሔር ወደ እግዚአብሔር ሲለምን አሳየን እስኪ እንዴት ነው እግዚአብሔር ወደ እግዚአብሔር የሚለምነው?
ሰንበት ትምህርት ላስተምርህ። እግዚአብሔር ማለት የአብ የወልድ የመንፈስ ቅዱስ ስም ነው።
አይ ሌላውን
ላስተምርህ።
ስድቡን ምናምን በኋላ ላይ ይቆይልና አይ አንተ መልስልኝ።
እሺ ልበል። እሺ እግዚአብሔር ማለት አብ ወልድ መንፈስ ቅዱስ ማለት ነው።
እግዚአብሔር ወደ እግዚአብሔር ሲለምን አሳየን።
Okay።
ስለዚህ እግዚአብሔር ወደ እግዚአብሔር ነው የሚለምነው ስትለኝ እንዴት ነው እግዚአብሔር እግዚአብሔር የሚለምነው?
Okay፣ በጣም ቆንጆ ጥያቄ ጠየቅ። ቅድም ምን ብዬ ነበረ? ሰው የሆነው ከስላሴ አካላት መካከል እግዚአብሔር ወልድ ነው ብዬ ነበር አይደለ?
ስለዚህ አንዱ እግዚአብሔር የማይችለው ነገር አለ፣ ሌላኛውን እግዚአብሔር ይማልዳል ማለት ነው።
የማይችለው ሳይሆን ሰው የሆነው ወልድ ስለሆነ፣ አብና መንፈስ ቅዱስ ሰው ስላልሆኑ በመለኮት አንድ ስለሆኑ ይሄ ሰው የሆነው ወልድ okay፣ እሱ ከእግዚአብሔር ጋር ያስታርቀናል። ለምን? ሰው ስለሆነ።
በሞቱ of course ያስታርቀናል። በሞቱማ አስታርቆናል፣ ያስታርቀናልም።
የጽድቅን ጥያቄ ስለመለሰ።
በሞቱ ያስታርቀናል፣ አስታርቆናል። Okay አንተ አሁን በዚህ ሰዓት ላይ ለምትሰራው ኃጢአት ክርስቶስ ኢየሱስ ይህ የእኔ ጥያቄ ሰዓት ነው።
አሁን አያስታርቀንም ብለህ ደግሞ አሁን አያስታርቀናል አልክ እንዴ?
አንተ መጠየቅ አትችልም። በነገራችን ላይ የፈለግኩትን
ርዕሰ ሊቃውንት አባ ገብረ ኪዳን ካስተማሩት ትምህርት የማረሳቸው ሁለት ነገሮች፣ አንደኛው በታመመ ሰው ፊት ስትራመዱ ዝግ ብላችሁ ተራመዱ፣ ቀስ ብላችሁ ተራመዱ፣ ዝል ዝል አትበሉ። ለምን ያ ሰው ያይና እኔ እኮ እንደዚህ ይራመድ ነበረ ብሎ እግዚአብሔርን ያማርራል። ስለዚህ የማማረር ምክንያት እንዳትሆኑ ተጠንቀቁ ማለት ነው። ሁለተኛው ደግሞ ሊቅ ነኝ መምህር ነኝ ብሎ የሚመጣውን በሙሉ አትቀበሉት። እዛስ ምን ማለት አለባችሁ አሉ። ጠይቁ፣ ከማን ነው የተማርከው ብላችሁ፣ ከማን ተማርክ ብላችሁ ጠይቁት አሉ። እና መጠየቅ እንልመድ። እንደወረደ መቀበል የለብንም፣ መጠየቅ አለብን። መልካም ጊዜ።
በአብ በወልድ በመንፈስ ቅዱስ ያምናሉ አገልጋይ?
ለምን አላምንም? አምናለሁ።
እሺ መልካም። አይ በምክንያት ነው ያነሳውሎት። በአብ በወልድ በመንፈስ ቅዱስ አምናለሁ ብለውኛል። መልካም። አብ ለወልድ ምኑ ነው አገልጋይ? አብ ለወልድ ምኑ ነው?
አብ ለወልድ ምኑ ነው? አባት፣ ልጅ።
በጣም ጥሩ። አብ ለወልድ ምኑ ነው አሉኝ?
አባት ነው። አብ ለወልድ አባት
እሺ፣ ወልድ ደግሞ ለአብ ምኑ ነው?
ልጅ ነው።
አብ ለመንፈስ ቅዱስ ምኑ ነው?
አብ ለመንፈስ ቅዱስ ይኸውልህ፣ እዚህ ጋር አሁን ስለ ስላሴ አሁን እያነሳ ነው። እሺ፣ ምንድን ነው የሀሳቢ ምንድን ነው? እስኪ ጥያቄ ነው ወይስ ምንድን ነው?
አብ ለመንፈስ ቅዱስ ምንድን ነው? አሁን ልክ እንደ ቅድሙ ይመልሱ። እዚህ ጋር ሲደርሱ ወራጅ ያለ ይበሉ። አብ ለወልድ ምኑ ነው ስሎት አባት። አሁን ይኸውልህ ስለ ስላሴ እያወራ ነው ምናምን አላሉኝም ነበር። ወልድ ለአብ ምንድን ነው ስሎት ልጅ። ስለ ስላሴ እያወራ ነው። ቆይ እስቲ ምንድን ነው የፈለግከው አላሉኝም ነበር። አዩ፣ አብ ለመንፈስ ቅዱስ ምንድን ነው ስሎት ወራጅ አለ ይበሉ። ልክ እንደ ቅድሙ ይመልሱ። አብ ለወልድ አባት፣ ወልድ ደግሞ ለአብ ልጅ ነው ብለውኛል። አብ ለመንፈስ ቅዱስ ምንድን ነው?
አብ ለመንፈስ ቅዱስ ምን ሆኖ ነው ጥያቄ?
መልስ መቼም አይሆንም። አገልጋይ ደስታ።
እንኳን ከሌላ ሰው ጋር ብናወራ ይሻላል።
ቀጥታ እኮ እየጠየቅኩ ነው። አሁን ማጣመም ነው እኮ በቃ ስራቸውን ማጣመም ነው በቃ ዋና ነገር።
አገልጋይ ደስታ
መስካሪ ነው። ስለ መንፈስ ቅዱስ አሁን ስለ ስላሴ
ይኸውልዎት ይህንን ቋንቋ የሚያገለግሉበት church ላይ ቢጠቀሙት ጥሩ ነው። እንዲህ አይነት ጥያቄዎችን ያነሳንሎት ምንድን ነው መሰሎት? ያነሳንበትንም ነገር ብንነግሮት ስለማይገቡት ለነገሩ ብናቆም ይሻላል እዚህ ጋር። ለማንኛውም ግን ፕሮቴስታንት የሆናችሁ እህቶች ወንድሞች፣ እባካችሁ ከእንደዚህ አይነት ሰዎች ራሳችሁን ጠብቁ። በቃ አገልጋይ ያልሆኑ ሰዎች አገልጋይ ነን ብለው ከደካማ እናቶች መቀነት ሳንቲም እየፈለቀቁ እየወሰዱ የካዝናቸውን የሚያበለጽጉን ሰዎች ልክ እንደዚህ መንቅራችሁ መውጣት አለባችሁ። ማለት በጨለማ ውስጥ ናቸው፣ ወንጌል ያስፈልጋቸዋል በሚሏቸው ኦርቶዶክሲያን ፊት እንኳን መጽሐፍ ቅዱስን ገልጠው መናገር የማይችሉ ሰዎች አገልጋይ ነን ብለው ራሱ መናገር የለባቸውም። እንደ አዲስ እርሶ ቁጭ ብለው ከሚያስተምሩ ሰዎች መማር አለቦት። ሌላም ጊዜ አገልጋይ ደስታ በፍቅር የምነግሮት ነገር ከንቀት ከጥላቻ አይደለም። እንዲህ አይነት ውይይት ያሉባቸው ቦታዎች ላይ ዝም ብለው guest request ልከው እንዳይገቡ። ምክንያቱም እዚህ ጋር 1600 ሰው አለ። 1600 ሰው በአጠቃላይ ኦርቶዶክስ ክርስቲያን አይደለም፣ ፕሮቴስታንቶችም አሉ። እና የሌሎች ፕሮቴስታንቶች እህት ወንድሞቻችንን ልብ እንዲያደሙ አንፈልግም። ቁጭ ብለው ማይሆን ምላሽ እየሰጡ ማለት ነው። እና ከኛ ጋር ስታወሩ አንድ ማወቅ ያለባችሁ ነገር church ውስጥ እንዳለው አገልግሎት ቀላል አይደለም። ምናልባት እዛ ጋር ይሄ መንፈስ ቅዱስ ነው ሲሉ ሰው አሜን ሊል ይችላል። እዚህ ግን እስቲ መጽሐፉ ማስረጃ ይስጡ የሚል ኦርቶዶክስ ክርስቲያን ያለው እና ሌላው ጊዜ የሚወያዩትን ሰው ሊያውቁ ይገባል። መቶ ስለተወያዩ በጣም እናመሰግናለን። ደህና ዋሉ አገልጋይ ደስታ።
አመሰግናለሁ።
እሺ ኢሳያስ።
አቤ ፈለገ።
ሊቀ ሊቃውንት ስምዐ ኮነ መልአክ ለአርቲስት ሸዋፈራው ደሳለኝ በፌስቡክ ገጹ እንዲህ በማለት መልእክቱን አስቀምጧል። አንድ ባል ሚስቱን ከፈታ በኋላ ስለ ተፈታችው ሚስቱ መረጃ ማግኘት ምን ያደርግለታል? ስለ ፈታት ሚስቱ በየቀኑ የሚያወራ ከሆነ ፍቅሩ አልለቀቀውም ማለት ነው። ፍቅርህ ጨርሶ ካለቀቀ የመመለሻ መንገድ አለና ተመለስ። ሊቀ ሊቃውንት ስምዐ ኮነ መልአክ።
ፓስተር ትዝታው እኔ በብዙ ነገር ደግፌ ያለው ፓስተር ትዝታው ናና ኢየሱስ ስትል ኢትዮጵያ መግባትህን በሰላም እንድትወጣ ብዙ ነገር ብያለሁ። ግን መንገድ ስትስት ደግሞ ስተሃል እልሃለሁ። አድርሱልኝ። ኢትዮጵያ 13 months of sunshine በመባል የምትታወቀው በደንብ ተደርጎ ማንም ድሮ የሚጠቀመውን calendar ሁሉም ዓለማት ይጠቀሟት ነበር። Exactly the same calendar። እነሱ ለራሳቸው አድርገው ሰውን confuse አድርገው ያቺን ነገር አረጓት እንጂ ቢያንስ አንተ እንደ አንድ ክርስቲያን ዘመነ ማርቆስ፣ ዘመነ ማቴዎስ፣ ዘመነ ሉቃስ፣ ዘመነ ዮሐንስ ሲባል ልትደሰትበት የሚገባውን ዓመተ ምሕረት ጭራሽ ማኩረፍ ጀመርክ። ይሄ ይደብራል bro። Please, please, please፣ አንዳንዴ ኩርፊያህን በልክ አድርገው፣ በልክ አድርገው። ኦርቶዶክስ ጴንጤን አለመቀበል ይችላል፣ መብቱ ነው። አለመቀበል ይችላል። አንዳንድ ነገሮች እንነጋገራለን። እንዴ ከኋላ የመጣ አይና ወጣቱን እንጂ brother፣ ትላንት እኮ ነው የፈነጠጥከው። ትላንት እኔም ትላንት ነው የመጣሁት።
ቀስ በል እንጂ ሙሉ ኦርቶዶክስን በዚህ ደረጃ ለመግፋት መሄዱ pointless ነው። በጣም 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 የሚደብር ነገር ነው። ስለዚህ ጭራሽ የኢትዮጵያን calendar ቀይሩልኝ፣ ያዙ ይልቀቁኝ ማለት ጀመርክ። ና አይ እንደዛ ቅድስት ድንግል ማርያምን ልጆች አሏት ብለህ እንደ ኢዮዳም መሳደብ ነው የቀረ። ቅድስት ድንግል ማርያምን መጥላት ምንድን ነው ያስፈልገው? ምን አጠፋች? ምን በደለች? ምንድን ነው ያደረገችን? እኛ ያደረገችን ነገር አለ እንዴ? ያልገባኝ አንዳንድ ከኦርቶዶክስ የወጡ ፕሮቴስታንት ወንድምና እህቶቼ የማርያም ጥላቻን ባታሳዩ ጥሩ ነው። በጣም ነው መወዳት፣ extremely በጣም አድርጌ ነው መወዳት። ማምለክና መውደድ ለይቼ የማቅ ሰው ነኝ። አዳኝ ኢየሱስ ነው። ቅድስት ድንግል ማርያም እናታችን ናት። በሙሉ የፕሮቴስታንት እናት ቅድስት ድንግል ማርያም ናት። መጽሐፍ ቅዱስ ነው የሚለኝ፣ እኔ አይደለሁም። ትውልድ ሁሉ ብጽዕት ይሉኛል ብላ ነው ቃል በቃል የተናገረችው። ስለዚህ እሷን ማራከስ ክብር አይደለም፣ ክብር አይደለም። ስለዚህ መውደድ አለብን፣ ማክበር አለብን። To the extreme የሚወዷት አሉ። እኔ ግን የሚገባትን ክብር እሰጣለሁ ለቅድስት ድንግል ማርያም፣ በደንብ የሚገባትን ክብር እኔ እሰጣታለሁ። ስለዚህ የሆነ እልህ መያያዝን አቁመውና ስብከት የተባረከች እንደሆነች ቅዱስ ገብርኤል መጥቶ አበሰረ፣ ሰላምታ ሰጣት። እንዲህ የምን ኩርፊያ ነው? ጸቡ ከቅድስት ድንግል ማርያም ጋር ነው እንዴ ጸቡ? ስለዚህ ይሄ ይቀየርልን ሰልጥኛለሁ ምና እሱን አስተካክል። በጣም በጣም እኔ አሁን የ jealousy የቅናት መንፈስ እያየሁብህ ነው። እውነቱን ልንገርህ፣ ባለ ኢየሱስ እየረካ ሳይሆን በኦርቶዶክስ ምን አለ እያልክ እንደዚህ እያልክ የምታይ ሰውላ እየመሰልከኝ ነው። አረ አስተውል በጌታ። ምን አለ ኦርቶዶክስ ቤት ምን ልውሰድ፣ ምን ላርግ፣ ምን አላቸው እያልክ ግራ እየተጋባህ ነው። No, my brother, stop it።